ጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ ውድ ወገኖች? የጌታን ቃል ሕያው ቃሉን አብረን እየተማርን ደግሞም ወደ ሕያው አምላክ ወደ እርሱ እየጸለይን በእነዚህ ፕሮግራሞች ላይ እንደምንሳተፍ የታወቀ ነው። እግዚአብሔር ይህን ታላቅ ዕድል ሰጥቶናል። ስሙ የተባረከ ይሁን። ይህን ሳምንት በተለይ በአንድ ዋና ጉዳይ ላይ እንድናተኩር ደግሞ አስባለሁም። ይሄ ዋናው ጉዳይ ልዑል የሆነው እግዚአብሔር የተናገረ አምላክ ነው። የሚናገር አምላክ ነው። ሲናገር የኖረ ነው። ደግሞም አሁንም የሚናገር አምላክ ነው። የእሱን ንግግር የእሱን ድምፅ መስማት ውብ ነው። እሱ ቅዱስ ቃሉን በተጠረዘ መጽሐፍ በኩል ለእኛ እንዲሆን እግዚአብሔር ቸርነት አድርጎልናል። እግዚአብሔር የተመሰገነ ይሁን። ስለ ቃለ እግዚአብሔር ልናገር እፈልጋለሁ። ስለ መጽሐፍ ቅዱስ ልናገር እፈልጋለሁ። ይሄ የእግዚአብሔር ቃል የእምነታችን መሰረት፣ የሕይወታችን የአካሄዳችን መመሪያ እንደሆነ ሁላችን እናውቃለን። በብዙ ቦታ ላይ ቅዱስ ቃሉ ላይ ተጽፏል። ይሄው ራሱ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ተብሎ ተጽፏል። ሕግህ ተድላዬ ነው፣ እኔ የምደሰትበት የሚመቸኝ እሱ ነው። ብዙ ምርኮ እንዳገኘ ሰው በቃልህ ደስ አለኝ ይላል። ለምሳሌ ዘማሪው እዚህ ሲጽፍ ምናልባት በአሁኑ ዘመን ምርኮ የሚለው ብዙ የማንጠቀምበት ቃል ሊሆን ይችላል። ምናልባት ሎተሪ እንደወጣለት ሰው ወይም ትልቅ ሀብት እንዳገኘ ሰው በቃልህ ደስ አለኝ ብሎ ይላልና እርካታ ደስታ እንደሚሰጥ ሁሉ ይናገራል። እኛም ደግሞ ቃሉ በጣም ዋና ነው እያልን ሁልጊዜ ነው የምንናገረው። በቤተ ክርስቲያን ይሄ ይታወጃል፣ ይገለጣል። ሕዝበ ክርስቲያን ቅዱስ ቃሉ ነው ዋናው መሰረታችን እያለ ይናገራል። ግን እኔ እንደው አንዳንድ ጥያቄዎች መጠየቅ እፈልጋለሁኝ። ይሄ ቃል አስፈላጊነቱ ምን ያህል ነው? ለምንድን ነው ይህን ያህል ትኩረት መስጠት የሚያስፈልገን? ለምንድን ነው ስለሱ መነጋገር ማስተማር የሚያስፈልገን የሚለውን ነገር አብረን ብንመረምር ደስ ይለኛል። ምንድን ነውስ ደግሞ ቃሉ ራሱ ምንድን ነው? ምንድን ነው የሚናገረው? ውስጡ ያለው አስተሳሰብና የተሸከመው ዋና ይዘት ምንድን ነው እያለን ብናይ፣ እንዴትስ ተደርጎ ነው የሚተረጎም? እንዴትስ ተደርጎ ነው የሚቀርበው? እንዲህ እንዲህ አይነት ጥያቄዎችን እያነሳን ትንሽ ብንነጋገር ጥሩ ይመስለኛል። እኔ በዚች በተፈቀደልን ጊዜ እግዚአብሔር ደግሞ ለልባችን የሚሆነውን ነገር እሱ እንዲናገር ወደ እርሱ እየተማጠንን እንጀምራለን ይህን ትምህርት። ጌታ የተባረከ ይሁን። አብረን እንጸልይ። ሰማያትንና ምድርን የዘረጋህ ቅዱስ አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናከብርሃለን። አባታችን እግዚአብሔር ሆይ የቃልህ በረከት ወደ እኛ እንዲደርስ እንለምንሃለን። አቤቱ ለቃልህ አክብሮትና ፍቅር እንዲኖረን ለመታዘዝ እግዚአብሔር ሆይ ለቃልህ ልባችን የቀና እንዲሆን ደግሞም እንድንወደው ቃልህን ጌታ እግዚአብሔር ሆይ እባክህ አንተ አስተምረን፣ አንተ በመንፈስህ ወደ እኛ ና፣ ቸርነትህን በላያችን ላይ ግለጠው፣ በኢየሱስ ክርስቶስ ቅዱስ ስም አሜን። እግዚአብሔር የተባረከ ይሁን። ስለዚህ ያንን ጥያቄ አሁን ከእናንተ ጋር ላነሳ እፈልጋለሁ። ይህን ያህል በሕዝበ ክርስቲያን ዘንድ በቤተ ክርስቲያን ውስጥ ቃሉ ትኩረት ሊሰጠው የሚገባው ለምንድን ነው? ለምንድን ነው ክርስቲያን ከቅዱስ ቃሉ ጋር ከቃለ እግዚአብሔር ጋር ከመጽሐፍ ቅዱስ ጋር መገናኘት አለበት እያልን የምንለው? በብዙ የክርስቲያን ልምድ ወይም ባህል ውስጥ በየአብያተ ክርስቲያኑ ይህን ቃል በየጠዋቱ በየማታው አንብቡ ይባላል። የማንበቢያ መግለጫ ይሰጣል። ወይም ለማንበብ የሚረዱ አንዳንድ ምክሮችና አንዳንድ መመሪያዎች ይሰጣሉ። ለአንዳንዶች ይህን ቃል ማንበብ የዘወትር ስራ እንደሆነ ይቆጥራሉ። አንዳንዶች እየታከቱ ያነባሉ በእኛ መካከል። አንዳንዶች አይ ባለማንበቤ ብለው ይቆጫሉ፣ ይጸጸታሉ። ይሄን ያህል በቃሉ ዙሪያ ለምንድን ነው የምንሽከረከረው? ለምንድን ነው ዋና የምናደርገው የሚል አንድ ጥያቄ ላነሳ እፈልጋለሁ። ለምን ይህን ያህል ትኩረት? እኔ በመጽሐፍ ቅዱስ ውስጥ ማያቸው አንድ አምስት ዋና ዋና ምክንያቶች አግኝቻለሁኝ። ከዚያም በላይ ሊሆኑ ይችላሉ። ለምን እናትኩር ቅዱስ ቃሉ ላይ ለሚለው ጥያቄ መልስ ሊሰጡ የሚችሉ የመጀመሪያውን ዛሬ ብንነጋገር ደስ ይለኛል። የእግዚአብሔር ቃል ላይ ቅዱስ መጽሐፍ ላይ የምናተኩርበት ዋና ምክንያት በተለይ እኛ ክርስቲያኖች ሕይወትም እምነትም የተመሰረተው በቃሉ ስለሆነ ነው። እውነት ለመናገር የእምነታችን መነሻ ቅዱስ ቃሉ ነው። ያለ እግዚአብሔር ቃል መገለጥ፣ ያለ እግዚአብሔር እውቀት፣ ያለ እግዚአብሔር ብርሃን ምንም ነገር አይታየንም። እኛ በጨለማ ውስጥ የነበርን ሰዎች ነን። በራሳችን ደግሞ ብርሃን ውስጣችን የለም። አንጥረን መርምረን የምናውቀው ነገር የለም። እግዚአብሔር ካልገለጠ በቀር የማይታወቅ አምላክ ነው።
ይሄ የእግዚአብሔር መገለጥ ደግሞ በተለይ በቅዱስ ቃሉ በኩል በይፋ በዝርዝር ቀርቦልናል። ከዚህ የተነሳ የእግዚአብሔርን ቃል በጣም አድርገን ማትኮር እንዳለብን ምንም የሚያጠያይቅ ነገር አይደለም። አለዚያ ምንም አንጀምርም ማለት ነው። በተለይ ይህን የሚያሳዩ ጥቅሶችን ዛሬ እያነሳን አብረን እንድንመለከት ነው ባጭሩ ላሳስባችሁ የምፈልገው። የመጀመሪያው ሮሜ ላይ ያለው ነው። ሐዋርያው ጳውሎስ ለሮም ከተማ ሰዎች የጻፈው ደብዳቤ ላይ እዚያ ላይ በተለይ ምዕራፍ 10 በጣም ውብ የሆነ አገላለጽ አለ። ስለ ቃለ እግዚአብሔር፣ ስለ እግዚአብሔር መገለጥ፣ ከእግዚአብሔር ስለ መስማት እሱን በማንበብ ልጀምር እፈልጋለሁኝ። ምዕራፍ 10 ላይ ከቁጥር 9 ጀምሮ ላነብለው እፈልጋለሁ። እንዲህ ይላል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ይናገራል። ይሄ በጣም የታወቀ የመጽሐፍ ቅዱስ ክፍል ነው። ስለ እምነት ነው የሚናገረው። በመሰረቱ ሰዎች እንዲያምኑ የሚጋብዝ ነው። ኢየሱስ ክርስቶስን ጌታ እንደሆነ በልብህ ብታምን ብሎ ነው የሚጀምረው። በአፍህም ብትመሰክር ደግሞ ከሙታን እንደተነሳ አምነህ ብትመሰክር ትድናለህ ብሎ ይሄን አዋጅ ይናገራል። ድህነት፣ የነፍስ ድህነት፣ የህይወት መዳን፣ ከአምላክ ጋር መታረቅ፣ የዘላለማዊ ህይወት ወራሽ መሆን የሚቻለው በእምነት ነው ብሎ እምነትን ጉልህ አድርጎ ይናገራል። ሰው ካላመነ አይድንም ብሎ ይላል። በሌሎችም ቦታዎች የታወቀ ነገር ነው። ያመነ የተጠመቀ ይድናል የሚሉ ቃላት በማርቆስ ወንጌል እንዳለ ሁሉ በሌሎችም ቦታዎች እንዳለ ሁሉ እምነት በጣም መሰረታዊ እንደሆነ ነው የሚናገረው። ለድህነት እንዴት ነው? ምንድነው? ስናምን ነው። ማንን ነው የምናምነው? ሰማይና ምድርን የሰራውን ልዑል እግዚአብሔር ልጁን ኢየሱስ ክርስቶስን፣ እርሱ ለእኛ ሲል መሞቱን፣ በመስቀል ላይ መዋሉን፣ መቀበሩን፣ ከሞት መነሳቱን እሱን እናምናለን። ይሄን እምነት ስንገልጥ ያን ጊዜ ድህነት ለኛ ይሆናል ብሎ ይላል። ግን እምነት እንዲሁ ዝም ብሎ ሰው ላይ ቁጭ የሚል ነገር አይደለም። እምነት ባቦ ሰጡኝ የሚመጣ ነገር አይደለም። ዝም ብሎ እንዲሁ እንደ አጋጣሚ የሚሆን አስማት አይደለም። እምነት ከመስማት የሚመጣ ነው። እምነት ከተገለጠ ነገር፣ ከተነገረ ነገር ላይ ተነስቶ የሚመጣ ምላሽ ነው። እምነት ምላሽ ነው። እውነት ለመናገር እግዚአብሔር የሚታመነውን ነገር ይነግረናል፣ የምናምነውን ነገር ያሳየናል። ለዚያ የምንሰጠው ምላሽ ነው እምነት። እውነት ነው ብለን እንቀበላለን። አዎ ይሁንልኝ ለኔም ብለን እንላለን። ያን ጊዜ አመንን፣ ወደ ድህነትም መጣን። እንግዲያው የክርስትና መነሻው መጀመሪያው በእምነት የሚጀመረው የክርስትና ሕይወት መነሻው ቃለ እግዚአብሔር ነው። ከመስማት ነው። መስማት ሌላ አይደለም። ይሄን ልዑል ቃል ልዑል እግዚአብሔር የተናገረውን ቃል ነው። ይሄን ክቡር ቃል ነው። እሱን ከመስማት እንጀምራለን። ይሄ እንግዲህ የእምነት መነሻ መስማት መሆኑን እዚህ ሐዋርያው ጳውሎስ መናገሩ አንድ የታወቀ ነገር አለ። እሱን በተለይ የሚያጎላ ይመስለኛል። ይህም ምንድን ነው? እግዚአብሔር ገላጭ አምላክ መሆኑን ነው የሚያሳየው። በጌታ ቃል ስለሆነ የምንሰማው፣ የጌታን ቃል ስለሆነ የምንሰማው ገላጭ አምላክ ነው፣ ተናጋሪ ነው። የሚታመነውን ነገር አስፍሮልናል። ይሄ መገለጥ ከእግዚአብሔር ዘንድ ለሰው በቸርነት የሚሰጥ ነው። እንዲሁም የሚመጣ ነገር አይደለም። ሰውም በምርምርም እንኳን የሚያገኘው አይደለም። ከክርስቶስ ጋር ያለ ግንኙነት በመገለጥ ነው የሚጀምረው። ሁላችን ይህንን እናስተውላለን። አንድ ጊዜ መድኃኒታችን ኢየሱስ ክርስቶስ ይህን ጥያቄ ለደቀ መዛሙርቱ እንደጠየቀ ታውቃላችሁ። ሰዎች ምን ይሉኛል፣ እኔን ማን እንደሆንኩ ነው የሚናገሩት ብሎ ይጠይቃቸዋል። ማቴዎስ 16 ላይ የታወቀ ነው። እዚያ ላይ ብዙ ብዙ ምላሽ ይሰጡታል። የሰው አስተሳሰብማ ብዙ ነው። እንደ ነቢይ የሚያዩ ብዙ አሉ። ከነቢያትም በተለይ እንደ ኤልያስ ሳይሆን አይቀርም የሚሉ ዮሐንስ ነው የሚሉ፣ ኤርምያስ ነው የሚሉ ብዙ ናቸው። ብዙ አስተያየት አለ በሰው ዘንድ ይሉታል። በኋላ እናንተ ማን ትሉኛላችሁ ብሎ ደግሞ ያንን ብርቱ ጥያቄ ይጠይቃል። ያን ጊዜ ጴጥሮስ ሁሉን ወክሎ ይናገራል። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ይላል። ይቺ ንግግር እንዲያው ዝም ብላ ካፍ ያፈተለከች ንግግር አይደለችም። ወይ ዝም ብሎ ከልማድ ተነስቶ የወረወራት አስተያየት አይደለችም። የኔ አስተያየት በሚልም አይደለም እውነት ለመናገር፣ ወይም በምርምር የደረሰበትም እንኳን አይደለም። አንድ አሳ አጥማጅ ምንም መርምሮ የትም ጋር የሚደርስበት ነገር አይደለም። እውነት ለመናገር በዚህ ጉዳይ ላይ መድኃኒታችን ኢየሱስ ክርስቶስ በጣም ግልጥ አድርጎ ተናገረ። የዮና ልጅ ስምዖን ሆይ ይህንን ሥጋና ደም ወይም የአእምሮ ብልሃት አልገለጠልህም በሰማይ ያለው አባቴ እንጂ ብሎ ይህንን ይፋ ያደርጋል። ይሄ ነገር ከሰማይ ከአባቴ ዘንድ ለተገለጠላቸው የሚታወቅ ነው። የኔ ማንነት በእርሱ ገላጭነት የሚታወቅ ነው ብሎ ይላል። እንግዲያው ክርስትና መሰረቱ መገለጥ ነው። ክርስቶስ ነህ ብሎ ኢየሱስን ማመን፣ ጌታ ነህ፣ መሲህ ነህ፣ የእግዚአብሔር ልጅ ነህ፣ መለኮት ነህ ብሎ ማመን ከእግዚአብሔር ዘንድ የሚመጣ መገለጥ ነው። ከእሱ ዘንድ የሚሰጥ ቸርነት ነው። እቺ መገለጥ፣ እቺ እውቀት፣ እቺ መንፈሳዊ እውቀት ናት ወደ ድህነት የምትመራን። ዮሐንስ ወንጌል 17 ላይ መድኃኒታችን ኢየሱስ ክርስቶስ ሲጸልይ እንደሱ ብሏል። ምናለው አባቱን ሲናገር እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ይህች የዘላለም ሕይወት የተባለችው የምትገኝበት ጎዳና እውቀት ነው። እውቀቱ ልዩ እውቀት ናት፣ መንፈሳዊ እውቀት ናት፣ መገለጥ ናት። አሁን እንደተባለው እግዚአብሔር ብቻውን አምላክ፣ ኢየሱስ ክርስቶስ የእግዚአብሔር ልዑክ መሆኑ፣ የእግዚአብሔር መልእክተኛ፣ የእግዚአብሔር ልጅ፣ የእግዚአብሔር እንደራሴ መሆኑ፣ እግዚአብሔር ለሰው የሰጠው መድኃኒት መሆኑን ማወቅ ወደ ድህነት ይመራል። ይህች እውቀት ከየት ትመጣለች ነው አሁን ጥያቄው። እንዴት ነው ይሄ እውቀት የሚመጣው? በሌላ ጥቅስ ልጨምርላችሁ እፈልጋለሁ። ይህች እውቀት የምትመጣበትን ምንጭ ሲናገር አሁንም ጴጥሮስን በተለይ ላነሳላችሁ እፈልጋለሁ። ይሄ ጴጥሮስ በሁለተኛ ጴጥሮስ ላይ ሲናገር በጣም ልብ በሚነካ መንገድ ደግሞም መንፈስን አደላድሎ በሚያቆም መንገድ ይናገራል። ሁለተኛ ጴጥሮስ መልእክቱ ላይ ምዕራፍ 1 ላይ ወንድማችን ጴጥሮስ የራሱን ልምምድ ይጠቅስና ከዚያ ጋር አያይዞ ይህንን መገለጥ ይህንን የክርስቶስን ማንነት ያበስርልናል። እንደዚህ ይላል። ምዕራፍ 1 ሁለተኛይቱ የሐዋርያው ጴጥሮስ መልእክት እንደዚህ ይላል። ቁጥር 17 ጀምሮ ላንብበው። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። የዓይን ምስክር፣ የጆሮ ምስክር፣ እማኝ የሚናገረው ንግግር ነው። የምናወራላችሁ ተረት እኮ አይደለም። እንዲሁ ቁጭ ብለን ቡና እየጠጣን የጻፍነው ተረት አይደለም። ይሄ ነገር እንዲያው ሰዎች እንዴት ቢሆን ነው ደስ የሚላቸው፣ ምን ብንነግራቸው ነው የሚያምኑ በሚል የፈለሰፍነው ልቦለድ አይደለም። ግን ተራራ ላይ ወሰደንና ይሄ ሰው ወስዶ ራሱ ተለወጠብን። ተብለጭልጮ ልብሱ ነጭ ሆነ፣ ግርማ ለበሰ፣ ማየት እስኪሳነን ድረስ ሞገስ ለበሰ። ከዚያ እሱን እያየነው ክብርና ሞገስ ለብሶ ግርማ ለብሶ እያየነው ደግሞ ድምፅ መጣ ከሰማይ፣ መስካሪ ድምፅ ከአባቱ ዘንድ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁን ሰማን፣ አየን። ይሄን ነው የምንመሰክረው። እኛ ያረጋገጥነውን ነገር ነው የምንመሰክርላችሁ እንጂ በብልሃት የተፈጠረ ተረት አይደለም የምናወራው ብሎ በጣም በጽኑ መንገድ ይሄን ይናገራል። ተገለጠልን፣ ታየን፣ እሱን ነው የምንነግራችሁ ብሎ ይላል። ይሄን ካለ በኋላ የሚጨምረውን ቃል ደግሞ ባነበው ጥሩ ነው። መልሶ እንዲህ ይላል፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ከዚህ ከዚህ እኛ ካየነው ከሰማነው ይልቅ ደግሞ የጸና የትንቢት ቃል አለን። በአንዳንድ ትርጉሞች ላይ ይህን ያየነውን የሰማነውን የሚያጸና ደግሞ የትንቢት ቃል አለን ይላል። በሁለቱም መንገድ ያስኬዳል። ካየነው እኛ እንደ ሰብአውያን ፍጥሮች ካየነው ይልቅ ደግሞ የጸና ቃል አለ፣ ወይም ደግሞ እኛ ያየነውን ራሱን የሚያጸና ቃል አለ። እግዚአብሔር የተመሰገነ ይሁን። ይሄ ቃል የት ነው ያለው የተባለ እንደሆነ በቃለ እግዚአብሔር ውስጥ ነው። ምክንያቱም አያይዞ ምን ይላል? እንደዚህ ይላል፣ ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን፣ ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ወይም ተጠንቅቆ እንደሚይዝ እንደማለት ነው። ይህን ቃል እየተጠነቀቃችሁ እየጠነቀቃችሁ መልካም ታደርጋላችሁ። ይህን በመጀመሪያ ወቁ፣ በመጽሐፍ ያለውን ትንቢት ይላል። ስለ መጽሐፍ ነው የሚናገረው ማለት ነው። ይሄ ሰው በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ወይም እንዳሻው ሰው ይሄ ነው ይሄ ነው እያለ ሊለው አይችልም። ወይም የሚጽፉትም ራሳቸው እንዳሻቸው አልጻፉትም። ምክንያቱም ቀጥሎ እንዲህ ይላላ፣ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። እግዚአብሔር የተመሰገነ ይሁን። እንግዲያው በአጭር ቃል ምንድን ነው የሚለው ያለ እኛ የምንነግራችሁ ለእምነታችሁ መሰረት እንዲሆን የምንነግራችሁ ነገር እርግጠኛ ነገር ነው። አይተን ነው የምንመሰክረው። ግን የእኛን ምስክር ደግሞ የሚያጸና የቆየ የትንቢት ቃል አለ። ከኛ ቀደም ብለው የነበሩት ነቢያት የጻፉት ቅዱሳን ሰዎች የጻፉት ቃል አለ። ይሄ ቃል ደግሞ አሁንም እኛ ቅድም እንዳልኳችሁ ቁጭ ብለን የተረትነው ተረት ሳይሆን በመንፈስ ቅዱስ ተነድተው ቅዱሳን ሰዎች የጻፉት ነው ብሎ ይላል። እንግዲያው የእምነትም የሕይወትም መነሻችን ይሄ ቃል ነው። ለዚህ ትኩረት ያልሰጠን ለምን ትኩረት እንሰጣለን? እንግዲያው በቤተ ክርስቲያን ለጌታ ቃል ትኩረት ካልተሰጠ አሳዛኝ ነው፣ በእውነት በጣም አሳፋሪ ነው። ለሌላ ለምን ትኩረት እንሰጣለን? ምንድነው ቤተ ክርስቲያን ውስጥ ተሰብስበን የምናደርገው? ይህን ቅዱስ ቃል እያከበርን እየሰማን እየተናገርን እየታዘዝን ካልሆነ ምንድነው የምንሰራው ቤተ ክርስቲያን ውስጥ? ህንፃ ነው የምንሰራው ቤተ ክርስቲያን? ማህበራዊ ግንኙነት ነው የምናከናውነው ቤተ ክርስቲያን ውስጥ? ወይ አንዳች የሆነ ስርዓት ነው የምንፈጽመው? ምንድነው የምናደርገው ቤተ ክርስቲያን ውስጥ? የዚህን ቃል ክቡርነት እያነሳን እያነበብን እየተረጎምን እየተናገርን እየሰማን እየኖርንበት እየመረመርን ካልኖርን በስተቀር ትኩረቱ ለቃሉ እንዲሰጥ የሚያደርገው አንዱ ይሄ ነው። እውነተኛነቱ፣ ከሰማይ መምጣቱ፣ በመንፈስ ቅዱስ ኃይል መነገሩ፣ ይሄ በጣም በከፍተኛ ደረጃ ትልቅ ትኩረት ልናደርግበት እንደሚገባ የሚያሳይ ነው። የዕብራውያን መልእክት ጸሐፊ የተናገረውን ሁላችን እናውቃለን። በዕብራውያን ምዕራፍ 1 ላይ ይሄ ነገር ይሄ መገለጥ ይሄ ከሰማይ የመጣው መገለጥ ዛሬ የጀመረ አይደለም ብሎ ነው እዚያ ደግሞ የሚናገረው። እዚያ ምዕራፍ 1 ላይ ምን ብሎ ነው የሚናገረው? ከጥንት ጀምሮ እግዚአብሔር ለአባቶቻችን በነቢያት በልዩ ልዩ ጎዳና በልዩ ልዩ አይነት ሲናገር ቆይቶ በዚህ ዘመን መጨረሻ ደግሞ ለኛ ተናገረን በልጁ በኩል ብሎ ይላል። ይሄ ተግባቢ አምላክ፣ ተናጋሪ አምላክ፣ ሐሳቡን ለሰው ለማካፈል የሚፈቅድ አምላክ ነው። ተደብቆ እስቲ ታገኙኝ እንደሁ ብሎ እጅ አጥፎ የቆመ አይደለም ጨርሶ ሆኖ፣ ወይም እኛን ለማታለል የሚሞክር አይደለም። ስውር አድርጎ ራሱን ብታገኘኝ አግኝ ያጣኸኝም እንደው አጣኸኝ የሚልም አይደለም። ለመግለጥ የተጋ አምላክ ነው። ለአባቶቻችን ሲናገር ቆየ። በመጽሐፍት በልዩ ልዩ ጎዳና በትንቢት ሲናገር ቆየ። ያን የተናገራቸውን ጻፉት፣ አሰፈሩልን። ይሄው የተናገሩት ቃል አሁን እርሱም በማይቃወም መንገድ ሆኖ ደግሞ ግዘፍ ነስቶ ሰው ሆኖ መድኃኒታችን ኢየሱስ ክርስቶስ ቃለ እግዚአብሔር በአካል ሆኖ መጣ። ክርስቶስ የእግዚአብሔር አፍ ነው። ክርስቶስን መንካት ማለት የእግዚአብሔርን ድምፅ መስማት ማለት ነው። ከሱ ጋር መገናኘት የእግዚአብሔርን እውቀት ማወቅ ማለት ነው። በእርሱ በኩል ተናገረን ብሎ ይላል። እንግዲያው እግዚአብሔር ለሕዝብ ለሰው የተናገረበትን ሕያው ቃል በጣም አድርገን እናከብራለን፣ ትኩረትም እንሰጣለን። ሌላ መግባቢያ የለንም። እንደው አንዳንድ ሰዎች ምን ያስባሉ? እንደው ይሄን መጽሐፍ እንኳን አይገባኝም በእውነት እኔ እግዜሩ በሌላ በሌላ መንገድ ይናገረኛል፣ በሌላ በሌላ መንገድ አገኘዋለሁ ብለው ያስቡ ይሆናል።
አንዱ ማነሳው ጥያቄ ይሄ ሌላ ሌላ መንገድ የተባለው ምንድን ነው? አንዳንድ ጊዜ ሰዎች ህልሞቻቸውን፣ ሰው የሚነግራቸውን ወይ አንዳንድ አጋጣሚዎችን ያሰባስቡና ይሄ ነው የእግዚአብሔር ድምፅ ይላሉ። እግዚአብሔር በሱ በኩል ይናገራል፣ እኔ አምናለሁ። ሰው ተኝቶ እያለ በህልሙ እግዚአብሔር ይናገረዋል። በባልንጀሮቻችን በኩል እግዚአብሔር ይናገራል። በሁኔታዎች ሁሉ፣ በዓለሙ ጠቅላላ ሁኔታ ሁሉ እግዚአብሔር መናገር አይሳነውም። መንገዱ ብዙ ነው። ግን ዋና መናገሪያውን ነው ሁለት አድርጎ የጠቀሰው እዚህ ላይ። የመጀመሪያው የተጻፉት በነቢያት የተጻፉት ለአባቶቻችን የተገለጠው ቃል፣ ሁለተኛው በአካል መጥቶ ሰው ሆኖ በእኛ መካከል ያደረው የመድኃኒታችን የኢየሱስ ክርስቶስ ራሱ ንግግር ነው። እሱ ንግግር ነው። ኑሮው ንግግር ነው። ልደቱ ንግግር ነው። ስብከቱ ንግግር ነው። ሞቱ ንግግር ነው። ትንሣኤው ንግግር ነው። እስካሁንም ይናገራል እሱ። እግዚአብሔር የተመሰገነ ይሁን። ስለዚህ ተናገረ እግዚአብሔር፣ መሰረታችን እሱ ነው። ምናልባት አንድ ጥቅስ ልጨምርና ይህንን ነገር ብሰበስበው እወዳለሁኝ። እኛ ያመንነው ወደ ድህነትም የመጣ ነው ቅዱስ ወንጌል ሰምተን ነው። ይሄ ወንጌል ከየት የመጣ ነው ብለን አንጠይቅም? ከየት ነው የፈለቀው? እነ ጴጥሮስ እነ ጳውሎስ ተሰብስበው በጉባኤ የጠነሰሱት ጥንስስ ነው? የሰው ፕሮጀክት ነው ወንጌሉ? እስቲ እንዲህ አድርገን እንቀምረው ተብሎ በቀመር ተቀምጧል ወንጌሉ። እስቲ ሮሜ ምዕራፍ 1ን ላንብብላችሁ። ይሄ በጣም የታወቀ የመጽሐፍ ክፍል ነው። ደግሞ በእርግጥ ሁላችንም ደጋግመን ልናውቀው የሚገባ ነው ብዬ አምናለሁ። ሮሜ ምዕራፍ 1 ቁጥር 1 እስከ 6 እንዲህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ፣ ተመልከቱ፣ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ብሎ ይጀምራል። የጀመረው ከሱ እንዳልሆነ ነው የሚናገረው። እኔ አይደለሁም ወንጌልን የጀመርኩት፣ ለወንጌል የለየኝ አምላክ በቅዱሳን ነቢያት አፍ የተነገረውን በመጽሐፍ እሱኑ እንዳስተጋባ ነው የጠራኝ ነው የሚለው። በቅዱሳን ነቢያቱ አፍ፣ በነሱ አፍ በቅዱሳት መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እሱም ጌታችን ኢየሱስ ክርስቶስ ነው ይላል። በጣም ግልጽ ንግግር ነው። እንግዲያው ወገኖቼ ሆይ መድኃኒታችን ኢየሱስ ክርስቶስን ለማመን እሱንም አምነን ለመጥራትና ለመዳን ይሄ የወንጌል ቃል በጣም ወሳኝ ነው። ይሄ የእግዚአብሔር ቃል በጣም ወሳኝ ነው። ያልሰሙትን እንዴት ያምኑታል? ይህ ደግሞ የሚያሰማ ከሌለ ሰባኪ ከሌለስ እንዴት ይሰማሉ? ሰባኪውስ ካልተላከ እንዴት አድርጎ ይናገራል? የተላከውሳ ምንድን ነው የሚናገረው የእግዚአብሔርን ቃል ካልሆነ ብሎ የሚያመጣው ሰንሰለት ወንድማችን ሐዋርያው ጳውሎስ ይህን ሰንሰለት ሲያሳይ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል። ለምሳሌ የጌታን ስም የሚጠራ ሁሉ ይድናል። ግሪክ ቢሆን፣ አይሁድ ቢሆን፣ ኢትዮጵያዊ ቢሆን፣ ሩሲያዊ ቢሆን፣ ወይም የኮንጎ ሰው ቢሆን፣ ወይም የብራዚል ሰው ቢሆን የጌታን ስም የሚጠራ ማንኛውም ሰው ይድናል ብሎ ይላል። ግን ይህን ስም የሚጠራው በየት አድርጎ ነው? በየት መንገድ አድርጎ ነው? ሳያውቀው እንዴት ይጠራዋል ነው የሚለው። ሳያውቀው እንዴት ይጠራዋል? ዝም ብሎ የገሌ ስም እያለ አንድ ጊዜ ተሞክሯል። ጳውሎስ በሚሰብከው እንትና በሚሰብከው በኢየሱስ ስም ብለው አጋንንት ለማስወጣት ሙከራ ያደረጉ ሰዎች ታሪክ ተጽፏል ሐዋርያት ሥራ ላይ። እና የመለሰላቸውን ታውቃላችሁ። አውቀዋለሁ ጳውሎስን ኢየሱስ የሚባለውንም አውቀዋለሁ፣ እናንተ እነማን ናችሁ አላቸው። ይቺ እውቀት ዝም ብሎ ስም ዘርፎ በመናገር የምትመጣ አይደለችም። ማንነቱን ያውቃሉ ወይ ነው። የጌታን ስም የሚጠራ ማለት ጌታን ራሱን ያውቀዋል ወይ ማለት ነው። የሚገርመው በመዝሙር 9 ላይ አንድ እንዲያው ይችን በተለይ የምታመለክት ጥቅስ አለች፣ ባነባት ደስ ይለኛል። ምዕራፍ 9 ላይ መዝሙር ላይ ምን ይላል? ቁጥር 10 ስምህን የሚያውቁ ሁሉ በአንተ ይታመናሉ። እምነት የሚመጣው ከእውቀት ጋር በተያያዘ ነው። ይቺ ለየት ያለች እውቀት ናት። ይቺ እውቀት የጌታን ስም ማወቅ ናት።
በምርመራ በላቦራቶር ወይም ፈትሼ ደምሬ ቀንሼ የማገኘውን እውቀት አይደለም እዚህ የሚናገረው። እቺ ከሰማይ የመጣች መገለጥ ቅድም ያልኳት እሷን ማለት ነው። ስምህን የሚያውቁ ማንነትህን የተረዱ ሰዎች በአንተ ይታመናሉ። የእግዚአብሔር ስም የእግዚአብሔር ማንነት በቅዱስ ቃል ውስጥ ተገልጧል። ከዚህ የተነሳ ወገኖቼ ለእግዚአብሔር ቃል ትኩረት መስጠት በጣም በጣም ተገቢ ነው። እንዴት አድርጌ ነው የማጠነክረው? በእውነት ምንም ያህል በጣም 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 እያልኩ ብደጋግምም እንኳን ላጠነክረው አልችልም። እኔ ራሱ ጠንካራ ጽኑ የሆነ ነው። እንግዲያው በመጨረሻ ልናገር የምፈልገው ለዚህ ቃል ትኩረት እንስጥ ለማለት ነው። ባጭሩ በቤተ ክርስቲያን ትኩረት እንስጥ። ዋናው ጉዳይ እሱ ይሁን፣ እሱ ይሁን ዋናው ጉዳይ፣ ጊዜ የምንሰጠው ጉዳይ እሱ ይሁን፣ መነጋገሪያችን እሱ ይሁን። በቤተ ክርስቲያን ብቻ በቤታችን ትልቅ ጉዳይ ይሄ ይሁን፣ የቅዱስ ቃሉ ጉዳይ ዕለት ዕለት የምናሰላስለው አእምሯችንን የሚሞላው ጉዳይ ይሄ ይሁን። በሌላ ነገር ለምን ይታጨቃል የሰው ልቡና? ለክርስቲያን መግቢያ በራችን ነው ይሄ ቅዱስ ቃሉ። ስለዚህ ትልቅ ቦታ እንድንሰጠው እግዚአብሔር ይርዳን። በጸሎት ብንደመድመው ደስ ይለኛል። አጭር ጸሎት እንጸልይና እንጨርሳለን። ልዑል እግዚአብሔር ስለተከበረው ቃልህ ተመስገን። አቤቱ ሕይወታችን የጀመረው እምነታችን የጀመረው በዚህ ቃል ነው። እንግዲያው ይህን ቃል እንድናከብር፣ እንድንወደው፣ እንድንታዘዘው እርዳን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።